ኢትዮጵያ ከ80% በላይ ሕዝቧም በገጠር የሚኖርና በግብርና የተሰማራ ነው። የግብርና ምርታችን ቀዳሚው የውጭ ምንዛሬ ምንጭ በመሆኑ በድርቅና በረሃብ በተደጋጋሚ የምንመታ እንደመሆናችን መንግሥት በግብርናው ሴክተር ከፍተኛ ትኩረት ሰጥቶም ይሰራበታል። አገራችን ካላት ለእርሻ ምቹ የሆነ መልክዓ ምድር፣ የውሃ ሀብትና ከፍተኛ ቁጥር ያለው አምራች የሰው ኃይል ባለቤት በመሆናችን ለግብርና ትኩረት ሰጥቶ መስራት ኢትዮጵያን ከድህነት አውጥቶ ወደ ብልጽግና ለማምራት ትኩረት ይሰጣል። የአረንጓዴ አሻራ መርሃ ግብር በ2010 ዓመተ ምህረት በጠቅላይ ሚኒስትር ዶክተር አብይ አህመድ መሪነት ሲጀመር ዓላማው እንደ ኢሮፒያን አቆጣጠር በ2030 አሁን ያላትን 15% የደን ሽፋን 30% ማድረስ ነው። ይህን ለማሳካትም 20 ቢሊዮን ችግኞች ለመትከል እየተሰራ ሲሆን በያዝነው ዓመት 70 ቢሊዮን ችግኞችን በሀገር ውስጥና በጎረቤት ሀገራት ጭምር ለመትከል እየተሰራ ነው። በአረንጓዴ አሻራ መርሃ ግብር የሚተከሉት ፍራፍሬዎች፣ ችግኞች በምግብ ራሳችንን ለመቻል፣ የአፈር መሸርሸርን ለመቀነስ፣ ግድባችን በደለል ከመሞላት ለመታደግ እንዲሁም የህዳሴውን ግድብ ዘላቂ አገልግሎት የሚያረጋግጥበት በመሆኑም የወደፊቷን ኢትዮጵያ ብልጽግና ሁሉን አቀፍ እንዲሆን የሚያስችል ነው። ኢትዮጵያ የምግብ ፍጆቷን ለመሙላት በየዓመቱ 17 ሚሊዮን ኩንታል ስንዴ በከፍተኛ የውጭ ምንዛሬ ስታስገባ ቆይታለች። መንግሥት አንድም መሬት ጦም አያድርም በሚል መርህ በጀመረው የበጋ መስኖ ስንዴ ምርትና የቆላ ስፍራ ስንዴን በመስኖ የማብቀል ፕሮግራም በአማራና ኦሮሚያ ክልል 32 ወረዳዎችና ሌሎችም አካባቢዎች ከ300 ሺህ ሄክታር መሬት በላይ እንዲሁም በቆላ አካባቢዎች በአፋርና በሶማሌ ክልል ከ20 ሺህ ሄክታር የመስኖ እርሻ ላይ ስንዴን በማብቀል የተደረገው ጥረት አመርቂ ውጤት እየተመዘገበ ነው። ከፍተኛ የመስኖ አቅም ያላቸውን ወንዞች በመገደብና ውሃን በማቆር በበጋ ለመስኖ ሥራ በመጠቀም ኩታገጠም የእርሻ ስልትን፣ የተሻሻሉ የዘር አይነቶችን በመጠቀምና ለየአፈር አይነቱ ተስማሚ ማዳበሪያ በመጠቀም ለአገራችን ኢኮኖሚ የጀርባ አጥንት የሆነውን ግብርናችንን ለማሳደግ፣ በምግብ እህል ምርትም ራሳችንን ችለን የውጭ ምንዛሬውን በአገራችን በመተካት የበለጸገች ኢትዮጵያን ራዕይ ለማሳካት ሰፋፊ ሥራዎች በመሰራት ላይ ናቸው።